Non አማራ የሆንክ ሰውዬ ግን መተህ ድሮም ኦሮሞን በ G word እየጠራ ኦሮሞ እንደዚህ ነበር እያልክ የራስህን ብሔር ተረት በአማርኛ እየተረጎምክ መተህ እንድትናገር አንፈልግም። ሀዲያ ከሆንክ ሀዲያ እንዲህ ይተርት ነበር በል። ሲዳማ ከሆንክ ሲዳማ እንዲህ ይተርት ነበር በል። እኛ ከኦሮሞ ጋር የመጨረሻ ግባችን ሰላም ነው። ከኦሮሞ ሕዝብ ጋር የመጨረሻ ግባችን ሰላም ነው። ይሄ ይሰመርበት። አሁን ያለው የአማራ ብሔርተኛ fundamentally ይሄ ትኩስ ኃይል የምንለው በ20ዎቹ ካሉ እስከ 35 አካባቢ ያለውን ብንሄድ እንሂድ፣ ከዛም በላይ እስከ 40 ምናምን እንውሰደው። በጣም ትኩስ ኃይል ነው፣ መስራት የሚፈልግ ኃይል ነው። ጥያቄዎቹ በጣም ግልጽ ናቸው። Political aspiration ኖቹ በጣም ግልጽ ናቸው። Okay፣ አንድ የአማራ ወጣት በ20ዎቹ ካለ አንድ የኦሮሞ በ20ዎቹ ያለ ወጣት የሚመኘው ምኞቶች ነው ያሉት። መስራት ይፈልጋል፣ ማግባት ይፈልጋል፣ መውለድ ይፈልጋል፣ እዛ ሀገር ላይ በሰላም መኖር ይፈልጋል፣ የሀገር ባለቤት መሆን ይፈልጋል። ከነዚህ የተለየ ጥያቄ የለንም። Obviously አማራው የማይገደልበት የፖለቲካ ሁኔታ ተፈጥሯል ብለን አስበን ማለት ነው። Okay፣ አሁን የአማራን ጥያቄ መተህ አንሻፈህ አንተ ውስጥህ ጥላቻ ስላለ መጀመሪያ በትግራይ ብሔርተኝነት ውስጥ ሞክረህ ያጣኸውን ኦሮሞ እንደዚህ ነው፣ እኛ ሴሜቲክ ነን ምናምን የሚል አማራ ከትግሬ ጋር ብቻ አይደለም የተዋለደው። አማራ በ500 ዓመት የዘመን ሂደት ከኦሮሞም ጋር ተዋልዷል። ይሄ ቅር የሚለው አማራ ካለ እኔን መጥቶ ሊሞግተኝ ይችላል። የምትሰራው ፖለቲካ ሰሜናዊ ብለህ የትግራይን ፖለቲካ ባንቀልባ አዝለህ የአማራና የትግራይ የፖለቲካ ግንኙነት መሻከሩ ደም እንባ እያስነባህ የኦሮሞና የአማራ የፖለቲካ ግንኙነት የማያስጨንቅህ irresponsibly የምትናገር ከሆነ ደንቆሮ ነህ። ከፖለቲካ interest እንኳን ስታየው አብዛኛው አማራ የሚኖረው ከኦሮሞ ሕዝብ ጋር ነው። ዛሬ ላይ ትግራይ ምን ያህል አማራ ይኖራል? ዝም ብለን ይሄ ሰሜናዊ ኦርቶዶክሳዊ ምናምን አክሱማዊ ምናምን የሚለውን ቅዠት እንተወውና ዛሬ ላይ ህዝብ የት ይኖራል? ይህንን ጥያቄ መጠየቅ አለብህ። ይህንን ጥያቄ ስትጠይቅ በእኛ ብሔርተኝነት ውስጥ መጥተው በተለይ non አማራ የሆኑ ሰዎች ኦሮሞን ጠራርጌ ማዳጋስካር እልካለሁ ሲል ሊጎረብጥህ ይገባል። አንደኛ አሁን አማራን ጠራርጎ የትም መላክ የሚችል ህዝብ የለም። ኦሮሞንም ጠራርጎ የትም መላክ የሚፈልግ ህዝብ የለም። ጤነኛ ህዝብ የመጨረሻ ግባችን ከኦሮሞ ህዝብ ጋር በሰላም መኖር። ይሄ ማለት ምን ማለት ነው? የተሰበረ ብሔርተኝነት ግን እናራምዳለን ማለት አይደለም። የመጨረሻ ግባችን በሰላም መኖር ከሆነ ጥያቄዎቻችን ምንድን ናቸው? የሀገር ባለቤትነት ጥያቄ ነው ያለን። የመጀመሪያው የህልውና ጥያቄ፣ አለመገደል፣ መኖር ጥያቄ አይደለም እሱ። Okay፣ የ United Nation አንቀጽ 1 በህይወት የመኖር መብት fundamental duty of the state፣ ሀገረ መንግስቱ ሳይጠየቅ ሊያስከብረው የሚገባ የሰው ልጅ መሰረታዊ መብት፣ የማይጠየቅ መብት ማለት ነው የመኖር መብት። ይህን እናስከብራለን መጀመሪያ። ቀጥሎ የምንፈልገው ምንድን ነው? የሀገር ባለቤት መሆን፣ የፖለቲካ ተጠቃሚነት፣ okay፣ የኢኮኖሚ ተጠቃሚነት እንደ ማንኛውም ኦሮሞ። አንድ ኦሮሞ ጥርሱን እየፋቀ አዲስ አበባ ላይ ገላምጦ አሳቆ የማያልፍበት አንድ ኦሮሞ እና አንድ አማራ እኩል ተገፋፍተው ከተጣሉ ምን ታመጣለህ ምን ታመጣለህ ብሎ በግለሰብ ደረጃ እዛ ተደባድቦ ጨርሶ የግለሰብ ጸቡን በብሔር ማንነት ውስጥ ሸሽጎ አንደኛው በብሔር ማንነቱ የማይሸማቀቅበት ሌላኛው ደግሞ ልክ አስገባለሁ የማይልበት ሀገር ይፈጠር። ምን ማለት ነው ይሄ? የእኩልነት ሀገር ይፈጠር ነው የአማራ ጥያቄ። Non አማራ ሆነህ መተህ ትላንትና የእንትን ብሔርተኝነት የክልልነት ጥያቄ 145 ዓመት ወደኋላ ጎትቼ ወስደዋለሁ ከሚኒሊክ ከ empire ሯ ጋር ተጣብቄ ቋንቋ የተጨፈለቀ ምናምን ስትል ከርመህ ከዛ ደግሞ ሄደህ በትግራይ ብሔርተኝነት ውስጥ አማራው genocider ነው፣ አማራው ጨፍጫፊ ነው። ቅድም ሰማው ዩሪ ጸረ ትግሬ ነው ምናምን ይላል individual ኡ። እና of course እኔ ጸረ ትግሬ አይደለሁኝም፣ ግን የትግራይ ብሔርተኝነት ጠንካራ ሆኖ ሲሄድ እኔም ጠንካራ ሆኜ ነው የምሄደው። ለህዝቤ mean ከሆንክ፣ ለህዝቤ ክፉ ከሆንክ ለህዝብ ክፉ ሆናለሁ። በቃ ይሄ ማለት በአማራ ብሔርተኝነት ውስጥ ያለውን ጨዋነት somebody ሰብሮ መስዋዕትነት መክፈል ነበረበት። ያንን ነገር የተወሰንን አማሮች አድርገነዋል።
ብሔርተኛው የሚጠቀመውን ቃላት በራሱ ወደ ራሱ ስንወረውርለት ያመዋል። አማራን ሲናገር መብቱ ነው። ለህዝብ ስትቆም genocider ነህ ይላል። እኔ አማራ ሆኜ በጦርነት ውስጥ ጠንካራ አማራ ሆኜ፣ ቋንጃው የማይሰበር አማራ ሆኜ ስለቆምኩኝ ዛሬ የትግራይ ብሔርተኛና ዋና አማራ ምናምን የሚባለው ይሄ ለትግራይ ብሔርተኝነት ስስ ልብ ያለው የአማራን ፖለቲካ ከትግራይ ጋር አዳቅሎ ከኦሮሞ ጋር ቋሚ ጠላትነት ፈጥሮ በአማራና በኦሮሞ መሃል civil war ፈጥሮ ቤተሰባዊ ማንነቱ ከትግራይ ጋር የተጋመደ ስለሆነ ብቻ በዛ መልኩ ሊሰራ የሚፈልገው ኃይል እኛን ያሳድደናል። የእኛ ፖለቲካ ደግሞ ምንድን ነው? Optimal ነው። Optimal ነው። አማራው ከትግራይ ጋር ብቻ አይደለም የተዋለደው። አማራው ከኦሮሞ ጋር ተዋልዷል። ከኦሮሞ ብሔርተኝነት ጋር የምታራምደው narrative ከትግራይ ጋር ያለው ግንኙነትን የሚያስጨንቅህን ያህል እኛን ያስጨንቀናል። ህዝባችን ይኖራል። የኦሮሞ ብሔርተኞች ወደ sanity ያቸው እንዲመለሱ ይሞገታሉ። አማሮች ተናደው ሊሳደቡ ይችላሉ። ነገር ግን ያ mainstream የአማራ ህዝብ ጥያቄ ነው ማለት አይደለም። የተቆጡ አማሮች፣ ወለጋ ላይ አማሮች ተጨፍጭፈው ያዩ አማሮች ተናደው ሊናገሩ ይችላሉ። ያ የአማራ ገበሬ ጥያቄ ነው ማለት አይደለም። ስድቡ ጥያቄውን እንደማይመልስ እናውቃለን። አማራ ህዝብ ነው። እንደ ማንኛውም ህዝብ የመቆጣት መብት አለው፣ የመሳሳት መብት አለው። ለእኛ ቀጭን ክር ሰጥቶ በዚህ ላይ በጥንቃቄ ተራመድ ምናምን ብሎ የሚሰጠን ኃይል የለም። ግን ደግሞ ምን ማለት ነው? ከጤነኝነቱ ብሔርተኝነቱ እንዳይወጣ ደግሞ balance ያደረገውን የፖለቲካ version እኛ እንሰራዋለን። እንመጣና ይሄ የአማራ ፖለቲካ mainstream narrative አይደለም፣ የእኛ ህዝብ ተቆጥቷል፣ ማድመጥ መቻል አለባችሁ። የአማራ ህፃን ልጅ ልብ በሚጥሚጣ መብራት አማረኝ የምትል የኦሮሞ ብሔርተኛ ሲያይ አንድ አማራ ይቆጣል። ለዛ መልስ የሚሆን ነገር ሊናገር ይችላል፣ ስለሚቆጣ ማለት ነው። በዘላቂነት ግን የብሔርተኝነታችን መገለጫ እንዲሆን አናደርገውም። የገበሬውስ ጥያቄ ስላልሆነ፣ የገበሬው ስነ ልቦና ስላልሆነ ማለት ነው። አማራው ለሚሳሳተው it's okay። ዋጋም ካስከፈለ ዋጋ እንከፍላለን፣ ከተወቀስንበትም እንወቀስበታለን። እኔ ምሳሌ ልስጣችሁ። አንድ ቀን እዚህ platform ላይ አንድ ረባሽ ሰው እያለ አይደል? በጣም ረባሽ ፖለቲካ የሚያበላሽ ሰው እያለ ስሙን በጣም ብዙ ደጋፊ ያለው ምናምን አማራ ነው። አንድ ቀን ተናግሬው ሰምታችሁኝ አታውቁም። አማራ እንደሆነ አውቃለሁ። በቃ ይሄ ሰውዬ ለሚሰራው ስህተት it's okay፣ እንደ ህዝብም ዋጋ በቃ በአማራ የመሳሳት መብት አለው። ቢቻል ወደ sanity ው ቢመለስና ምናምን የብልጥ ፖለቲካ ቢሰራ ደስ ይለኝ ነበረ፣ ግን አይቻልም። አንዳንዱ it's too late በደንብ አውቃለሁ ብሎ ያምናል ምናምን፣ አማራነትን ሰጪ ነሽ ነው፣ በጣም ብዙ ተከታይ ያለው ምናምን። So ይህን ሰውዬ it's okay፣ በቃ ዋጋ እንከፍላለን እንደ ህዝብ፣ ስህተቱንም ተሸክመን እንኖራለን። ኦሮሞ ብሔርተኞች በጨዋ ቋንቋ የምንሰራው ፖለቲካ ይጎረብጣቸዋል። በእርግጠኝነት ዩሪ ብትሏቸው በየ platform ኡ እንኳን ገብቼ እንዳወራ አይፈልጉም። ለምን? በጨዋነት የምሰራው ፖለቲካ ጥቅማቸውን የሚጠይቅ ነው። Directly ጥቅማቸው ላይ የሚያርፍ ፖለቲካ ነው የምንጠይቀው። ዝም ብለህ በ G word እየጠራህ እያዋረድክ ምናምን አይነት ነገር ኦሮሞን ብትሰራ ፖለቲካ የኦሮሞ ብሔርተኞች አይከፋቸውም። ለምን መሰለህ የማይከፋቸው? ባለፉት ዓመታት የፖለቲካ ጉዞ ተሳድበዋል፣ ተሰድበዋል። ስለዚህ እሱ fundamentally የህዝብን ጥያቄ የማይመልስ እንደሆነ ያውቃሉ። እሱ ብቻ አይደለም፣ fundamentally ጥቅማቸውንም እንደማይነካባቸው ያውቃሉ። እንዲህ አይነት ሰዎችና እነ አቡሽን ቅድም ያልኳችሁ ህገ መንግስት የአማራን ጥያቄ ይመልሳል የሚሉትን እነ አቡሽን እያባበሉ ዘመናት ቢቀጥሉ ችግር የለባቸውም። እንደኔ አይነቱ ግን መጥቶ አይ ህገ መንግስቱ መፈተሽ አለበት፣ fundamentally 65 ብሔር የዋጠው ክልል ራሱን መመርመር መቻል አለበት እያለ የማንቃት ስራ ከሚሰራው ሰው ጋር ግን directly ይላተማል።